السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሳራ YouTube channel ተከታታዮች እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? እኛ ጋር ሁሉ ሰላም ነው አልሐምዱሊላህ። ስራ፣ ጤንነት፣ ህይወት እንዴት ነው? ዛሬ እንግዲህ በሳራ YouTube channel ላይ እኔ ተከስቻለሁ። ጓደኛዋ ነኝ፣ ሳዳ እባላለሁኝ። ለዚህ ስለበቃች ለዚህ ስለደረሰች ሳርቾ ያው እንኳን ደስ ያለሽ ለማለት ነው የመጣሁት ማለት ነው። ሳርቾ የኔ ውድ ለዚህ ቀንና ለዚች ሰዓት ስላደረሰሽ ወላሂ በጣም ደስ ብሎኛል። ألف مبروك ብያለሁኝ። ያው እንግዲህ ለቪዲዮ አዲስ ነኝ እኔ ቪዲዮ እንደዚህ ሰርቼ አላውቅምና ቃላቶች ሊሳሳቱኝ ይችላሉ። ለዛ ደግሞ ተወዲሁ ይቅርታ ጠይቃለሁ ማለት ነው። እና የምር ሳርቾ ማለት በጣም ጎበዝ ጠንካራ፣ በቃ በጣም ጎበዝ ጠንካራ ከሚባሉ ሴቶች መካከል አንደኛይቱ ናት። አንዳንድ ጊዜ እንዲያውም እኔ ያንቺን ጠንከርናና ያንቺን ብርታት ለእኔ ቢሰጠኝ አንድ ቀን ለአንድ ቀን ውሎ እንኳ ሳራን ብሆን ብዬ የምመኝበት ብዙ ቀናቶች አሉኝና በጣም ጎበዝ ናት። ምንም ነገር የማይበግራት ናት ማለት ነው። ያው እንግዲህ ታውቃላችሁ YouTube channel ለመስራት ብዙ ውጣ ውረዶች አሉት፣ ብዙ ድካሞች አሉት እና እሷ ደግሞ ይሄ ሳይበግራት እዚህ ስለደረሰች እጅግ በጣም ነው ደስ ያለኝ። ከዚህ በላይ ደግሞ ይሄን YouTube channel አንቺም የምትጠቀሚበት ለተቸገረም ደግሞ የምትረጅበት ለአዛውንቶች፣ ለወደቁ እናት አባት፣ እህት ወንድሞቻችን የምትረጅበት የምትገድፊበት አላህ ያድርግሽ ነው የምልሽ እህቴ። ትልቅ ደረጃ ከዚህ በላይ ትልቅ ደረጃ እንደምትደርሲ ባለሙሉ ተስፋ ነኝ። ምክንያቱም ጠንካራ ሴት ነሽ፣ ምንም ነገር የማይበግርሽ ሴት ስለሆንሽ ማለት ነው። እውነት ለመናገር ይሄን YouTube channel ስትከፍት እኔ ራሱ ቀልጄባታለሁ። አቤት አሁን አንቺ ልትሰሪበት ነው ይሄንን ምናምን ብዬ ቀልጄባታለሁ። ለምን የቀለድኩባት ምክንያቱ ስራ ስለሚበዛባት እቤት ውስጥ ያው ታውቃላችሁ፣ በአረብ ቤት ያለ ልጆች ታውቃላችሁ መቼም የመዲያምን ኩሽና ማለት ነው። እና ስራ ስለሚበዛባት በዛ ቀልጄባት ነበረ። እውነት አንቺ አሁን ይሄንን YouTube channel ልትሰሪ ነው እያልኩኝ በጣም ቀልጄባታለሁ። ብዙ ጊዜ አሹፌባታለሁ። እኔ እዚህ ደረጃ ትደርሳለች ብዬ ጭራሽ በፍጹም ግን ያኔ ትደርሳለች ብዬ ያላልኩበት ምክንያቱ ያው ተስራ አንጣር የመኝታ ጊዜ ሰዓት የላትም፣ ብዙ ሰዓት የላትም፣ የማረፊያ ሰዓት የላትም። በጣም ስራ ይበዛል ቤታቸውና ያለችበት ቤት በጣም ስራ ስለሚበዛ ተዛ አንጣር YouTube channel ደግሞ ሲያወሩ እንደሰማሁት ከሆነ ያው እኔ አላውቅም፣ ግን ሲያወሩ እንደሰማሁት ከሆነ ጊዜ ይፈልጋል፣ ብዙ ውጣ ውረዶች አሉት፣ ድካም አለው ሲባል ስለምሰማ ያ እዛ ጋራ አይሆንላትም ብዬ ነበር። እሷ ግን ያ ምንም ነገር አልበገራትም፣ ምንም ነገር አላሸንፋትም፣ አሸንፈዋለች ማለት ነው። አሸንፋ እዚህ ደረጃ ስለደረሰች እጅግ ነው በጣም ደስ ያለኝ። ሳርቾ የኔ ውድ በጣም ወድሻለሁኝ፣ በጣም አከብርሻለሁኝ። የስደቷ ጓዴ በስደት ላይ ያገኘሁሽ ጓደኛዬ ነሽ እና በጣም ደስ ነው የሚለኝ። ምክንያቱም የአገሬ ልጅ ነሽ። ግን የአገሬ ልጅ ብትሆኝም አገር ላይ አንተዋወቅም፣ ስደት ነው ያስተዋወቀን። ስደት ደግሞ ብዙዎች እህቶቻችን ከብዙ ጓደኛ ጋራ ብዙ ጓደኞችን አስተዋውቆናል። ብዙ ሰው የማናውቀውን ብዙ ሰው አስተዋውቆናል። መጥፎም ጓደኞች አሉ፣ ጥሩም ጓደኞች አሉ እና እህቶቼ መልካም ጓደኛ ላላችሁ እድለኛ ናችሁ ነው የምለው። ልክ እንደ እኔ ማለት ነው። እኔ ጥሩ ጓደኛ መካሪ፣ ሳጠፋ የሆነ ሲከፋኝ ተጎኔ ሆና አይዞሽ፣ ይሄ እኮ ቀን ያልፋል፣ ይሄ እኮ የማያልፍ ነገር የለም ያልፋል እያለች ተጎኔ ሆና ብዙ ጊዜ ታበረታታኛለች። እኔ በነገራችን ላይ ደካማ ነኝ። ለምን ብትሉ በነገሮች ቶሎ እበሳጫለሁኝ፣ ቶሎ እናደዳለሁኝ፣ ቶሎ ነው በቃ ቶሎ ውሳኔ ላይ ደርሳለሁኝ። እና ይሄ ነገር አግባብ አይደለም፣ ታግሺ፣ ሴት ልጅ ማለት ታጋሽ መሆን አለባት ምናምን ነገር ትለኛለች እሷ ማለት ነው። እኔ ግን ያው አሁን አሁን ተሷ ምክር እየሰማሁኝ ትዕግስተኛ ሴት ለመሆን እየሞከርኩ ነው። ኢንሻአላህ።
ሳርቾ በጣም ጠንካራ ናት ማለት ነው። እኔ ያው እንግዲህ ነግራቸዋለሁ፣ ሁላችንም ሀላቃችን የተለያየ ነው አይደለም? እና ለሌሎቹ ሴቶች ተምሳሌት መሆን የምትችል ሴት ናት ማለት ነው። ለእንደኛ ያሉት ተምሳሌት መሆን የምትችል ናት። በስደት ዓለም ላይ ብዙ ነገር ሆናለች፣ ብዙ ነገሮቿን አታለች። ግን ጠንካራ ሴት ስለሆነች ጎንበስ ብላ አንገቷን አቀርቅራ አልቀረችም፣ ቀጥ ብላለች። ይሄ ምንድን ነው ቀጥ ያለችበት ምክንያቱ? ጠንካራ ስለሆነች፣ ጎበዝ ስለሆነች። ነገር ግን ደካማ ከሆን እህቶቼ በአንድ ነገር ላይ አቀርቅረን መቅረት የለብንም። ጠንካራ መሆን አለብን፣ ጎበዝ መሆን አለብን። በስደት ዓለም ላይ ብዙ ነገሮች ይገጥሙናል። ብዙ ነገሮችን እናስተናግዳለን። ህመም እንታመማለን። ብዙ ችግሮች ይደርሱብናል። ችግር በችግር ላይ ይደራረብብናል። Almost ትዳር አግብተን እንኳ ባል ይዘን ባለትዳር ነን ብለን እንኳ በትዳራችን ላይ የመከዳት ነገር ይመጣብናል። በቤተሰብ ላይ መከዳት ይመጣልና እህቶቼ ለዛ አንገታችንን ሰብረን መቅረት የለብንም። ዛሬ ሌላ ቀን ነው፣ ነገም ሌላ ቀን ነው። ምክንያቱም አንድ ቀን አላህ ያለለታ ሁሉም ነገር በአላህ ፍቃድ ሁሉም ነገር ይስተካከላል። ተስፋ አትቁረጡ እህቶቼ፣ ተስፋ አንቁረጥ። እኔ በነገራችን ላይ ተስፋ ከሚቆርጡ ሴቶች መካከል ነኝ። ምክንያቱም ቶሎ ተስፋ ቆርጣለሁ። በአንድ ነገር ላይ ቶሎ ነው ተስፋ የምቆርጠው እና ተስፋ በምቆርጥበት በምናደድበት ጊዜ ግን ራሴን እየጎዳሁ ነው የምሄደው። ለምን ብትሉ ያመኛል፣ ብዙ ነገር እሆናለሁ፣ ራሴን እስተመጣል ድረስ እደርሳለሁኝ እና እንደዛ መሆን የለባችሁም እህቴ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች እንዲሁም ደግሞ የሳራ ዛና ቻናል ተከታታዮች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የክርስቶስ ሰላም ብዝት ይበልልኝ። ውድና ቤተሰቦቼ ማለት እንግዲህ በቪዲዮ መቅረብ ትንሽ እፈራለሁና ዛሬ ደግሞ ከማከብራቸው፣ ከሚያከብሩኝ፣ ከሚወዱኝ እንዲሁም ደግሞ ወደ YouTuber ለመምጣት መነሻ ከሆኑኝ የቅርብ ጓደኞች እንዲሁም የስደት ስጦታዎቼ ማለት የምችላለሁኝ አንዳንድ ጥያቄ እንዲሁም ደግሞ ወደ ቪዲዮ ለመውጣት እንዲለማመድ ድፍረቱን እንዳገኝ የሚገፋፉኝ እህቶች አሉና ከነሱ ደግሞ አንዳንድ የተጠየኳቸው ጥያቄዎች አሉ። ያው እነሱን ለመመለስ ከእናንተ ጋር ሁኜ ለመመለስ የተጠየኩትን ጥያቄ ለማየት መጥቻለሁኝ። አብራችሁ ደግሞ እንደምትከታተሉኝም ተስፋ አደርጋለሁኝ። እውነት ለመናገር ጥያቄው ያው ብቻ በጽፈው ሶስት ጓደኞች ናቸው። ጥያቄው ምን ያክል ነው? ብዛቱንም አላየሁትም። እስኪ ዛሬ ወደ ስልክ ያመራና ከእናንተ ጋር ጥያቄዎችን አያቸዋለሁኝ። አሁን ቀጥታ የሚሄደው ወደ ጥያቄ ነው። ተከታተሉ ማለት ነው። እስኪ ስልኬን ልክፈት ማለት ነው። የመጀመሪያ ጊዜ ነው በቪዲዮ ስወጣ። እንግዲህ ድፍረቱ በእናትህ ስልኬ ደግሞ የተከፈተ። እሺ፣ የመጀመሪያ ጥያቄ ሳራ በቪዲዮ መቼ ነው የምትወጣው? ሳራ በቪዲዮ ከወጣች 500 ሪያል እሸልማታለሁ ብላለች። ይኸው እንግዲህ ጓደኞቼ ወጥቻለሁኝ ለእሷ ብዬ እና ወጣሁ ነው መልሱ የሚባለው፣ ወጥቻለሁ ማለት ነው። ቀጣይ ጥያቄ ሳራ ራሷን ታስተዋውቅን። ሳራ ማናት? የየት ሀገር ልጅ ናት? እሺ፣ ሳራ ያው ሳራ ሳራ ናት፣ ግን ተወልዳ ያደገችው ወሎዬ ቦረና መካነ ሰላም ልዩ ቦታው ዲቢ 010 ቀበሌ። እሺ ቁጥር 3 ጥያቄ ስደት መቼ ወጣሽ? አሁን 8 አመት ሆኖኛል። ስምንተኛዬን ጨርሼ ወደ ዘጠነኛ ገብቻለሁ። 2006 መግቢያው ላይ፣ 2015፣ 2006 መግቢያው ላይ፣ 2005 ማለቂያው ላይ። እሺ ቁጥር 3 ጥያቄ ከዓለማዊ አርቲስቶችና ከመንፈሳዊ ዘማሪዎች የማን የማን አድናቂ ነሽ? ከቻልሽ ከነመዝሙራቸውና ከምታደንቂበት ብላኛለች። Okay፣ መጀመሪያ ከዓለማዊ ልጀምር። በጣም የምወደው የማደንቀው ዘማሪ ሊቀ ዘማሪያን ቴዎድሮስ የሱፍ፣ የእሱንም መዝሙር ደግሞ የምወዳቸው እሰይ ነጋ ላመሰግነው ነው፣ ዓይኔን የከደንኩት አንተን አምኜ ነው በሚለው መዝሙሩ በጣም ነው የምወድለት ማለት ነው። ሁለተኛ የአዳኙ መዝሙር በጣም ወደዋለሁ። እሱ ምንድን ነው ካላችሁኝ ያልፋል ግደለም ያልፋል እስከሚያልፍ ያለፋል የሚለውን መዝሙር በቀን 3-4 ጊዜ ነው የማዳምጠው ማለት ነው። ሶስተኛ ሙሉቀን ከበደ፣ የእሱን መዝሙሮች ረሳኋቸው፣ ግን ሙሉቀን ከበደ በጣም እወደዋለሁ። ለጣቂ ልዑል ሰገድ ቋንቋዬ ነሽ ድንግል የሚለው መዝሙሩን ያንን እወድለታለሁ። አሁን ደግሞ ወደ አርቲስቶች ነው። አርቲስት ደግሞ ሀና ዮሐንስን በጣም ነው የምወዳት። በነገራችን ላይ እኔ እንትን ከፊልምም ከድራማ ምንም ብጠይቁኝ ምንም አላቅም፣ ምንም አልከታተልም። ለምን እንደሆነ አላቅም። ግን ሀና ዮሐንስን የምወዳት እንተዋወቃለን ፕሮግራምን የምትመራው እሷ ነበረች እና ከ3 ዓመት በፊት ይሁን ከ2 ዓመት በፊት በጣም ነው የምወደው እሷ ስታስተላልፍ እሁድን እስከሚመጣ በጣም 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 የምጠብቀው ፕሮግራም የኢቢኤስ ፕሮግራም ሀና ዮሐንስን ያንን በምታስተላልፍ በጣም ወዳታለሁ ማለት ነው። ሁለተኛ እሸቱ መለሰ በጎ አድራጎቶችን በጣም ለበጎ አድራጎት የሚሯሯጥ ወንድማችን ስለሆነ እሸቱ መለሰን በጣም ወዶ አድናቂው ነኝ ማለት ነው። ሶስተኛ እንዲሁም አዲስ ምዕራፍ ብለው መጥተዋል። እነሱም ኢቢኤስ ናቸው። ዮናትን በጣም እወደዋለሁኝ። ፕሮግራማቸውንም የምከታተለውም በእንባ ነው። እንደምታውቁት ሁላችሁም ታውቁታላችሁ። የጠፋ ሰው ከ15 ከ30 ዓመት በላይ የሆናቸውን እናት ከልጅ አባት ከልጅ የሚያገናኙ ስለሆኑ ዮናትን ያው ሁላቸውንም የኢቢኤስ ቴሌቪዥኖችን ወዳቸዋለሁኝ። ይሄ አደንቃቸዋለሁ። መውደድ ሁሉንም እወዳለሁ፣ ግን የፊልም የሙዚቃ የምናምን ተከታታይ አይደለሁም። ለምን እንደው አላውቅም። ያው ተፈጥሮ አለ አይደለ? ጥያቄን የመለስኩ መስሎኛል፣ ውዷ ጓደኛዬ ማለት ነው። በነገራችን ላይ በእናንተ ፊት በጣም የማመሰግናቸው ውድ እና ምርጥ የስደት ስጦታዬ ናቸው። ወደ YouTuber ም የገፋፉ ለምን አሰሪ ምናምን ብለው እንድመጣ ወደ እናንተ ቀላቅለው እንደናንተ አይነትን ቤተሰብ እንዳገኝ ምክንያት መንገድ ሆኑኝ። እነዛ አሁን ጥያቄ የሚጠይቁ ጓደኞች ናቸው እና በእናንተ ፊት አመሰግናለሁ፣ ክበሩልኝ እላለሁ ማለት ነው። እሺ ለጣቂ ከባልሽ ጋር እንዴት ተዋወቅሽ? እሺ ከባሌ ጋር የተዋወቅኩት እንትኑ ትንሽ ረዘም ሊል ይችላል፣ ግን የዘጠነኛ ክፍል ተማሪ ሆኜ ነው። ያው የዘጠነኛ ክፍል ተማሪ ስትሆኑ እንትን high school ከተማ ነው እና የምትገቡት። ያው የዘጠነኛ ክፍል ስመዘግብ በስንቅ የአባቴ አጎት ልጅ ቤት እዛ ነበርና ቤተሰብ ያደረገኝ። ይቺ አባቴ አጎት ልጅ ቤቷ እንደ ሰርቪስ ነገር ሆኖ አንዱ እሷ መሀልና ከግራና ከቀኝ ያለውን አከራይተው ነበርና የምትኖረው። ይሄንን ያገባሁትን ባሌን የእሷን ቤት ነበር ተከራይቶ የሚኖረው እና የፀጉር ቤት ባለሙያ የፀጉር ቤት አለው የራሱ እና እዛ የእሷን class አንዷን class ተከራይቶ ሲኖር እኔም ደግሞ እዛ በስንቅ ስማር በዛ ምክንያት ነው እና ያው ጧት ማታ ሲገባ ያይ ነበር እና በዛ ላይ የተገናኘ ነው ማለት ነው። እሺ ሳራ በስንት ዓመቷ አገባች ይላል። እሺ ያገባሁት በ16 ዓመቴ፣ ያው እንደነገርኳችሁ የተዋወቅኩትም 9ኛ ክፍል ሁኜ ነው። ያገባሁትም እዛው 9ኛ ክፍል ቶሎ ነው ወደ ትዳሩ የገባ ነው ማለት ነው። ያው የ9ኛ ክፍል ተማሪ ሁኜ ነው ያገባሁት። የ9ኛ ክፍል ተማሪ ባለሁበት ሰዓት የ16 ዓመት ልጅ ነኝ። አንደኛ ክፍል የገባሁት በ7 ዓመቴ ነው። 7 እና 9 ሲደመር 16 ነው ማለት ያው እንግዲህ ዋሸሽ ምናምንም የለበትም ማለት ነው። እና ያው ቀጥታ የዛኑ ጊዜ ተዋወቅን። ወዳው ቀጥታ ቤተሰብ እንትን አለና ወደ ትዳር ነው የገባ ነው ማለት ነው። ስልኬ ደግሞ ቶሎ ቶሎ እንትን ይላል። ሳራ ስንት ልጅ አላት? የልጆቿ ስም ትርጉም ምንድን ነው? ያው ስለምታውቅ ነው። ሁለት ልጆች እንዳሉኝ የሁለት ልጆች እናት እንደሆንኩኝ ታውቃለች ጓደኛዬ። ያው ጥያቄ ስለሆነ እሷ ወደ እናንተ እንድመልሰው ስለፈለገች ነው እንጂ እግዚአብሔር ይመስገን የአንድ ሴትና የአንድ ወንድ ልጅ እናት ነኝ። የልጆች ስም ደግሞ እውነት ለመናገር እኔ ኦርቶዶክስ እንደመሆኔ እንትን እንደዚህ ከመጽሐፍ ቅዱስ አውቄ ይሄ ይሆናል ብዬ መጽሐፍ ቅዱስ ተመራምሬ አይደለም ስም ያወጣሁት። ብቻ እኔን ይገልጽልኛል በሚለው አውጥቼላቸዋለሁ ለልጆቼ ማለት ነው። የመጀመሪያው ልጄን አብነት ነው የሚባለው። አብነት ያው እንግዲህ አንድ ክርስቲያን ሲበላም ሲጠጣም የሆነ ነገር ብቻ ሲያደርግ በስመ አብ ይላል አይደለ? ብቻ አብ የምትለውን ተጠቅሜ መጀመሪያ ምን በቃ የተባረኩበት የመጀመሪያ ፍሬ ያገኘሁበት ልጄ ስለሆነ አብነት አልኩት እንጂ ገና እግዚአብሔር ከፈቀደ መጽሐፍ ቅዱስን አንብቤ ትርጉሙን ላውቅ እችላለሁ። እግዚአብሔር ይርዳኝ። የሁለተኛዋ ልጄ ትዝታ ነው የምትባለው። ትዝታ ያልኩባት እሷንም አሁንም እንደመሰለኝ ነው። ትዝታ ማለት ምን ማለት እንደሆነ እንግዲህ በመጽሐፍ ቅዱስ ሊኖረው ይችላል። ግን አሁንም ቢሆን ትዝታ ያልኳት አንደኛ በስደት ነው ያገኘኋት፣ ሁለተኛ ደግሞ እሷ እንደወልድ አካባቢ አባቴን በሕይወት ያጣሁበት ቀን ስለሆነ ያንን አስመልክቼ ትዝታ ብያታለሁ። እንግዲህ እሱም ደግሞ ከመጽሐፍ ጋር ትክክል ነኝ አይደለም የሚለውን አላውቅም ማለት ነው። በስደት ስንት ዓመት ተቀመሽ? 8 መልሻለሁ። ያው ማለት የሁሉም ጓደኞቼ ስለሆነ ተደጋጋሚ ጥያቄ ሊኖር ይችላል። ያው 8 ዓመት ሆኖኛል ማለት ነው። እሺ አገር መቼ ለመግባት አስበሻል? እውነት ለመናገር አሁን በተለይ ቤተሰቦችን ካጣሁኝ እንደው ይቅርታ አድርጉልኝና ይሄ አገር የሚባለው ነገር ራሱ እንትን ይላልና ብቻ እግዚአብሔር ከፈቀደ እሱ ሲፈቅድ እንጂ እኔ አልወሰንኩም። ስልኬ ሳራ ምን ላይ ጠንካራ ናት? እውነት ለመናገር ሳራ ጠንካራ ናት፣ ለቅሶ ላይ ናት። በጣም አልቃሻ ሲበዛ በጣም ከሚባለው በላይ አልቃሻ ናት። እና ያው እንግዲህ እንደ ጠንካራነት ከዚህ ውጭ ይሄ ነው ብዬ ለሚዲያ የምናገረው ጠንካራነቴን አላውቀውም። ለለቅሶ ግን በጣም ጠንካራ ነው። ሳራ ለቤተሰቦቿ ስንተኛ ልጅ ናት? እሺ እኔ ለቤተሰቦቼ ያው የአባቴ ልጅ እንዳለ እናቴን ከማግባቱ በፊት አግብቶ የወለዳት አንድ ሴት ልጅ አለችው። ለአባቴ ሶስተኛው፣ ለእናቴ ደግሞ ሁለተኛዋ ነኝ። ሳራ አስተዳደጓ እንዴት ነው? ማለት እኔ ያው የገጠር ልጅ ነኝ። እንደ ማንኛውም የገጠር ልጅ ለቤተሰቦቹ እንደሚታዘዘው መስራት ያለብኝን አርጌ እንደ ማንኛውም የገጠር ልጅ እንደሚያድገው ነው ያደግኩት። ማለት አሁን በነገራችን ላይ የገጠር ልጆች እኔም በሰፈሬም ሆነ በማየውም የገጠር ልጆች በጣም የስራ ጫና አለባቸው። እንደዛ ሁኜ አይደለም ማለት ይህን ያክል የገጠር ልጆች እንደሚያሳልፉት ለቤተሰቦቻቸው በጣም አገልግዬ ያደግኩኝ አይደለሁም። ለምን ትንሽ ያው ከ5 ዓመት ጀምሮ የጤና case ነበረብኝና ብዙም የቤተሰብ የመርዳቱ ጥንካሬውን የገጠር ልጅ እንደመሆኔ አልነበረኝም። የጎረቤት ልጅ ብቻም ሳይሆንም እኔ ታናሽ እህቶቼ ሁለት አሉ ከኔ በታችና አሁን ድቢ ወሎም አለች፣ እናንተ ታውቋታላችሁ። እሷም በጣም ጠንካራ ናት፣ ለቤተሰብ በጣም አገልግላለች። እሷም ታናሽ እንደዚሁ በጣም ለቤተሰብ አራርታለች። እኔ ግን የእነሱን ያክል እንትን አላልኩም፣ ለቤተሰብ አላገለገልኩም ማለት ነው። ያው ብቻ የገጠር ልጅ እንደሚያድገው ነው ያደግኩት። ከባልሽ ጋር አንድ ላይ ናችሁ ወይ? እግዚአብሔር ይመስገን። አዎ። ከባልሽ ጋር አንድ ላይ ናችሁ ወይ ስትይ ያው እሱ ያለው አሁን ኢትዮጵያ ነው። እኔ ያለሁት ያው እንግዲህ በስደት በሳውዲ አረቢያ ነው ያለሁት እና አንድ ላይ ነን፣ እግዚአብሔር ይመስገን። የሚገርም ጥያቄ ጠይቄያለሁ። ለባልሽ ፍቅርሽን ግለጭለት፣ ታሳፍሪኛለሽ። እሺ ይሁን። የኔ ውድ ባል እወድሃለሁ፣ አፈቅርሃለሁ። ረጅም እድሜ ከጤና ጋር ይስጥህ፣ 1000 ዓመት ኑርልኝ። ይኸው ደስ ይበልሽ። እስኪ ዩቱብ ለመክፈት ምን አነሳሳሽ? እሺ ያው አንቺ ታውቂዋለሽ። በእናንተ ምክንያት ለምን ዩቱብ አትሰሪም? ማለት የምሰራበት ቤት ብዙም እንደዚህ የልጅ ጫጫታ ምናምን ምናምን ስለሌለበት ብቻ የስራ ሁኔታ ስለሚያውቁ ጓደኞቼ እስኪ ክፈችና ሞክሪው፣ እኛ እኮ ከልጅ ጋር ስለምንጫጫ ስለምንውል አንሰራም፣ እስኪ መነሻ አንቺን እና እኛም ልንከፍት እንችላለን፣ ለእኛ አርአያ እንድትሆኝ ብለው ወደ YouTuber ነት ያመጡኝ እሷዎቹ ጥያቄ የምጠይቀኝ ውዷ ጓደኛዬ ነው። አመሰግንሻለሁ የኔ ውድ። ማለት ሰርቼ ባልጠቀምበትም ግን መልካም ቤተሰብ ስላፈራሁበት አመሰግናለሁ። የእናንተ መነሻ ስለሆነ ማለት ነው። ከ YouTuber የማን አድናቂ ነሽ? ወይ አሁንም ልታጣልኝ ነው። እውነት ለመናገር እንደነገርኳችሁ ሜዳ ላይ ብዙም አይደለሁም። ለምን እንደው አላውቅም። ይሄ ተፈጥሮ ነው እንጂ የሌላ ነገር አይደለም። ግን ልንገራችሁ የእንድሻ አባቴ አድናቂ ነኝ። እንድሽን የማውቀው አሁን አይደለም፣ ወደዚህ ቤተሰብ ከሆነ በፊትም ጀምሬ አውቀዋለሁኝ እና እንድሽ በጣም መልካም ሰው፣ ለሰው የሚደርስ፣ ለተቸገሩት የሚደርስ ወንድማችን ስለሆነ ሳሬንም ሳሬ ዱባይዋና እንድሽን የእነሱ አድናቂ ነኝ። እውነት ያለ ማጋነን ማለት ነው። ከባልሽ እና ከአንቺ ማን ያፈሰው? ተው ግን ያለ ምንም ማጋነን አሁንም እኔ ነኝ ያፈስኩት የምር ማለት ነው። ባሌ በጣም ቆንጆዬ ነው። በጣም በጣም ማለት ነው። እና እኔ ነኝ ያፈስኩት። ትምህርት ቤት ተጣልተሽ ወላጅ አስጠርተሽ ታውቂያለሽ ወይ? አላውቅም። እውነቱን ስነግራችሁ አይደለም መጣላት ቀርቶ አይደለም በትምህርት ቤት 2 አመት 2 አመት በጸባይ ሰርቲፊኬት ተቀብያለሁ። ግን በመጣላት ሳይሆን አንዴ ወላጅ አስጠርቼ አያቴን ይዤ ሄጃለሁኝ። ግን እንደዚህ ከተማሪ ጋር ከመምህር ጋር ተጣልቼ ግን ወላጅ አምጪ ተብዬ አላውቅም። ያው በገጠር ከጸባይ ከየክላሱ ተመልምሎ ሰርቲፊኬት ይሰጣልና 5 አመት ተሰጥቻለሁ። 2 አመት የጸባይ ነው። 3 አመት ደግሞ እንደዚሁ ለትምህርት ቤቶች የተለያዩ ነገር አገልግያለሁኝ። የእጅ ስራዎች በመስራት ማለት ነው። የመጋረጃ ልብሶች፣ የትራስ ልብሶች እንዲሁም የግድግዳ ጌጦች፣ ዳንቴሎች እነዛን በመስራት ያው 5 አመት ለ5 አመት ሰርቼ ስለሰጠሁኝ በዛ እንትን ሰርቲፊኬት ተሰጥቻለሁኝ እንጂ ተጣልቼ ወላጅ አምጪ ተብዬ አላቅም። ግን አያቴን ይዤ ሄጃለሁ ስላችሁ አንዴ ያው እኔ ከአንደኛ ክፍል እስከ ስድስተኛ ክፍል በሰፈራችን እዛው ቅርብ ያለ ትምህርት ቤት ነው የተማርኩት። 20 ደቂቃ ምናልባት በዛ ከተባለ 25 ደቂቃ በእግር የሚያስሄድ ትምህርት ቤት፣ ከሰባት ደግሞ እስከ ስምንት ደግሞ እንደዚህ 40 ደቂቃ የሚያስሄድ ትምህርት ቤት ነበር እና የተማርኩት። እዛ ሰባተኛ ክፍል ስመዘገብ አንድ ያገኘኋት ጓደኛ ነበረችኝ። በትምህርቷ እንደኔ ደካማ ናት እና እሷን ሳገኝ ውሏችን በእረፍትም በምን የሚሆን ከእሷ ጋር ነው። ከእሷ ውጭ ማንም ጋር አልውልም፣ አልገኝም፣ አልታይምም። እና ከ60 ፈተና ነው የሚገርማችሁ እንግዲህ ከ60 ፈተና ለጥናት ወጥተን እንትን እስከ ፈተናው እስከሚጻፍ ድረስ ተወጡ የለ ለ10 ደቂቃ እንደዛ ተሰተን እኔና እሷ ልይት ያለች ቦታ አለች። የግራር ዛፍ ናት፣ በጣም ዛፍ ናት። ስሯ ጨፌ ነው ምናምን እና ማንም ሰው ራሱ ተማሪው አውቋት እዛ ቦታ ሄዶ የሚቀመጥ የለም። እኔና እሷ ብቻ ነበር የምንቀመጥባት። እና እንደዚህ ከትምህርት ቤቱም ከ class ኡም ዞር ያለ እዛ ተቀምጠን ገና ነው ብለን ደወል ስላልሰማን ከ60 ፈተና አምልጦኝ ወላጅ አምጪ ተብዬ እዛን ቀን ብቻ አያቴን ይዤ ሄጄ አውቃለሁ እንጂ እንደዚህ እንኳ እንትን ብዬ ወላጅ አምጪ ተብዬ አላውቅም። አዲስ ለሚከፍቱት ዩቱበሮች ምን ትያቸዋለሽ? ማለት አዲስ ለሚከፍቱ ዩቱበሮች ቢያዩት ጥሩ ነው። እውነት ለመናገር እኔ YouTuber ሳልከፍት በፊት ለ YouTuber ኦች ያለኝ አስተያየት እና አሁን ሁኜ ሳገኝ ያለኝ አስተያየት በጣም የተራራቀ ነው። ምድርና ሰማይ ነው፣ እውነት ለመናገር ማለት ነው። እኔ YouTuber ኦች ዝም ብለው YouTube ከፍተው ብቻ እንትን ማለት ብር የሚከፈላቸው ነው እንጂ እንደዚህ አይነት ውጣ ውረድ ያለው አይመስለኝም ነበር። እና አንዳንዴ እንኳንም ከፈትኩኝ ማለት ሳናቃቸው ዝም ብለን ለሰው ስም የምንሰጥና የእነሱ ዶላር መሰብሰብ አሁን ላይም ይባላል እና ይሄ ነገር ይመስለኝ ነበረ። ያንን እንዳያውቅ ስላደረገኝ ከፍተው ቢያዩት ጥሩ ነው። YouTuber መሆን በጣም ድካም እንዳለው በዙ አጋጣሚ ስለገባኝ ማለት ነው። አቤት YouTube ስንት ከፈለሽ? አይነገርም፣ እሱ ሚስጥር ነው። ብር አይደል? አይነገርም። መልሰሻል። ያውቀች እኮ ነው እንደዚህ አይነት ጥያቄ የሚጠይቀኝ በነገራችን ላይ። እሺ፣ ብዙውን ጊዜ ከአንቺና ከባልሽ ፍቅር የሚገልጸው ማን ነው? ባሌ ነው። እውነት ያለማጋነን እሱ ነው። እኔ አይናፋር ነኝ እና ብዙም አይደለሁም። ድፍረቱ ሁሉም ስለሌለኝ አይናፋር ነኝ። እሱ ነው የሚገልጸው። እሺ፣ በስደት ምን ገጠመሽ? ስለገጠመኝ አውሪ። Okay፣ እኔ ስገጠመኝ ብዙም እኔ አልገጠመኝም፣ ግን ስለገጠመኝ በስደት ምን ገጠማችሁ ተብሎ ሲወራ በጣም ባለሁበት በቆምኩበትም በተቀመጥኩበትም በሳቅ የምወርቀው አንድ ጓደኛ የገጠመኝ አለ። ምናልባት የጎጃም ልጅ ናት፣ ነፃነት መንገሻ ትባላለች። እሷና እኔ ፎቅና ምድር ነው ወንድማማቾች ቤት ነበር የምንሰራው። ያው እዛ ቤት ከመጣች ነው ማውቃት እና እኔ በመጣሁ በ2 ወር መታ ነው እና ፎቅና ምድር ስንሆን በሆነ አጋጣሚ እንገናኛለን፣ ግን አያገናኙን በመስኮት ምናምን። ያው አበሻ በዛን ሰዓት ላበሻ ስናይ በጣም ነው የምንጓጓው እና በመስኮት እንደዚህ ተጠራርተን አዩን አላዩን ተብለን እንሰላለማለን እንጂ አያገናኙንም። በተለይ እሷ ሴትዮ በጣም መጥፎ ነበረች እና እሷ ናት እና በመጣች ሐምሌ 19 ነበር የመጣችው አውቃለሁኝ። ሮመዳን ነበረ የዛን ጊዜ ሮመዳን 3 እንደዛ ይመስለኛል። ለሮመዳን ሴትየዋ ማዕጅና ሳላ ቁጭ ብላ ልትሰራ ጅቢልኝ ጊደር ብላት፣ እንግዲህ ጊደር ብረት ድስት ነው በአረቦች። እሷ ደግሞ ጊደር ደግሞ በእኛ ሀገር ደግሞ የላም ልጅ ያልወለደች የላም ልጅ ናትና ያችን ፍለጋ ሄዳ ስታለቅስ ያኔ ፎቅና ምድር ስለሆን ግን መግቢያችን ይለያያል። እነሱም ራሳቸውን የቻለ መግቢያ ያለው በራቸው የኛም አለ። ግን በእኛ ዘንድም መግባት ይችላሉ። ያው የእሷ ሴትዮ መጥፎ ስለሆነ ከኔ ሴትዮ ጋር ብዙ ስለማይግባቡ በዚህ በእኛ ባለንበት መግቢያ አይገቡም እንጂ እና ሴትዮዋ መጥፎ ስለሆነች እያለቀሰች እያለቀሰች በእኛ መግቢያ ዙራ መታ ምናልባት ካገኘኋት ብላ እንደ አጋጣሚ እኔ ደግሞ በጋላ መጥቶ ተቀበይ ተብዬ ታች ወርጄ አገኘኋት እዛኛ ግቢና ስታለቅስ አገኘኋት። ምን ሆነሽ ነው አልኳት። ላማንጪ ብላኝ ላሚቱን ብፈልግ አጣኋት ብላ ያንን ገጠመኝ አልረሳውም። በጣም ነው የምላችሁ፣ በጣም ነው የምስቀው። ስለገጠመኝ ሲወራ ቀድማ የምትመጣብኝ እሷ ብቻ ናት። ያንቺ ካላችሁ ደግሞ የኔ ገጠመኝ በመጣሁኝ በ15 ቀን ይመስለኛል አፍላ ነበር እና ቸኮሌት መጥቶ ቸኮሌት እንትን ነበር ይሄ የማጂ ልብስ አለ አይደለ? የእሱን መጠቅለያ የመሰለ ቸኮሌት ነበር እና እሱን ሶስት ሰታኝ በልቼው በጣም ጣፈጠኝ። ያው እኔ አትፍረዱብኝ፣ የገጠር ልጅ ነኝ። ስለ ቸኮሌት አላውቅም። ከገጠር ወደ ቀጥታ ወደ ስደት ነው የመጣሁት። የከተማ ልጅ ብሆን ኖሮ ቸኮሌት ላቅ እችል ነበር። ከዛ ጣፈጠኝ፣ በላሁኝ። በሶስተኛው ቀን ምሳ ሰርታ ማጂውን ጣውላ ላይ አኖራታለች እና አንዱን ሰርታ አንዱን ቁጭ አድርገዋለች። ከዛ ምሳ በልቶ ምናምን እኔ ኩሽናውን ጣውላውን እየወለወልኩ ሳጸዳ ያችን ማጅ አገኘኋት እና እነሱ ተኝተዋል። ለዛውም ደግሞ አዩኝ አላዩ ብዬ ቶሎ ፍልቅቅ አድርጌ ቀጥታ ሳላኝክ ወደ ሆዴ ነው ያስገባሁት። ብትስቁም ሳቁ፣ የምር ነው የምላችሁ። እና ያገጠመኝ ቸኮሌት ነው ብዬ ማጅ የበላሁበትን እና የታመምኩበትን ቀን አልረሳውም። እሺ ሳራ ምን ያስደስታታል? እሺ ሳራ የሚያስደስታት እንደነገርኳችሁ እኔ ያው ተፈጥሮ ነው እንጂ የዓለማዊ ነገር እውቀቱ ኑሮኝ አይደለም። ይሄ ድራማ ማየቱ እንደዚህ ፊልም ማየቱ ምናምን ምናምን ተፈጥሮ የሆነ ሙዚቃ ምናምን የለሁበትም። ማለት አሁን በአመት በዓል እንኳ ሲጨፈር እኔ ብዙም አይደለሁም እና ምን ያስደስታሻል? ብዙውን ጊዜ 24 ሰዓትም በስራዬ ላይ ሆኜ የማዳምጠው እና የሚያስደስተኝ ስብከት ወይም መዝሙር መስማት ነው። ይሄ ነው። ግን ያኔ እንደዚህ ስላችሁ ያንን ያክል መንፈሳዊ ሰው ሁኜ አይደለም፣ ብቻ ተፈጥሮ ስለሆነ እነዚህ ዓለማዊ ነገሮችን ላይ ብዙም አይደለሁም። ለምን እንደው አላውቅም፣ ተፈጥሮ ነው። አሁንም ተደጋሚ ጥያቄ ተጠይቋል። ሀገርሽ መቼ ትገቢያለሽ? ያው ሶስት ጓደኞቼ ናቸው የጠየቁኝ። አገር መግባት እንደነገርኳቸው ነው፣ እግዚአብሔር ሲፈቅድ በዚህ ቀን ማለቱ ለእኔ እንትን በጣም አላሰብኩበትም። እግዚአብሔር ሲፈቅድ እገባለሁ ብዬ አስባለሁ። ወይኔ አምላኬ ትዕግስቱን ስጠኝ። ግን አሁን ምን አስበሽ ነው ከአማትሽ እና ከእናትሽ ማን ትወጃለሽ የሚባል ጥያቄ ይጠየቃል። እንደው ከባሌ ጋር ልታጣይ ነው? ምንም ጥያቄ የለውም። እናቴን ነው የምወደው። ይሄን ስላችሁ አማቴን አልጠላትም። እውነት ለመናገር በጣም መልካም ከሚባሉ ያው እንደ እናት ማለትም ይችላል። በጣም ጥሩ መልካም የምትባል ናት አማቴ። ያው አንዳንድ ሰው አማት መጥፎ ነው ይላሉ። ያን መጥፎ የአማት መጥፎነት አላየሁም። ያው እንደነገርኳችሁ እኔ 9ኛ ክፍል ሆኜ ነው ያገባሁት። ባልተቤቴም ደግሞ ብዙውን ጊዜ የገጠር ሕይወት አያውቅም። ወደ ከተማ ነኮች ነው አብዛኛው እንደውም የሚኖረው ናዝሬት ነበር እና እንደዚህ የገጠር ሕይወት ብዙም ስለማያስደስተው አንደኛ ተማሪም ስለነበርኩኝ የአማትን መጥፎና ደጉን አብረሽ ስትኖሪ ነው የምታውቂው። እና እኔ እንዳገባሁኝ 10 ቀን ተሞሸር። ያው በገጠሩ ባህል ያው ቤተሰቦች እሱም ገጠር ስለሆኑ እዛ ገጠር ነው የተሞሸርነው። 10 ቀን ተሞሽረን ማክሰኞ ተጫጉላ ወጥቼ ሐሙስ ቀጥታ ወደ ተከራየበት ወደ ከተማ ነው ይዞኝ ሄዶ። አንደኛ እሱ ህይወቱ ኑሮ ከተማ ነው፣ ሁለተኛ ደግሞ እኔም ተማሪ ስለሆንኩኝ እና የአማትን ክፋትና ደግ አላውቀውም። ግን ያንን ለመወሰን ግዴታ አብሬ መሆን አይጠበቅብኝም። አማቴ በጣም ጥሩ ሰው ናት። አሁን አሉ የገጠር ልጆች 2 ዓመት አብረው ተቀምጠው አማቶቻቸው ጋር ከዛም በኋላ ነው ጎጆ የሚወጡት። እኔ እንደዛ አይደለም። ያው እንደነገርኳችሁ ማክሰኞ ወጣን ከጫጉላ ሐሙስ ቀጥታ ወደ ተከራየበት ቤት ነው የገባ ነው እና ይሄንን ያክል የአማት ክፉ አላውቅም። ያው ቅዳሜ ገበያ ነው እና ከተማ ቅዳሜ እኛ ጋር ትመጣለች። አይታን ጠይቃን ትሄዳለች። እኛ ደግሞ ያው ወንድሞቹም አባቱ ምናምን ስላሉ ሆድ ደግሞ ሄደን እንደዚሁ ሰላልመናቸው አምሽተን ለከተማው ብዙም አይርቅም የነሱ ቤት ተመልሰን እንመጣለን። እና ያው የምንሄደውም እንደ እንግድነት ስለሆነ የሚሄደው የአማት ክፉ አላየሁም። ግን እውነት ለመናገር አማቴ በጣም መልካም ጥሩ ሰው ናት። ያን ስላችሁ ግን እምዬ ጋር አላስተካክላትም፣ እንዳታጣይ ከባሌ በጣም ወዳታለሁ አማቴ። አንቱ ማለት ብቻ አልወድም። በጣም ነው ደግሞ በእኛ ሀገር ደግሞ ግዴታ ነው አንቱታ። እሱ ብቻ አንቱ ለማለት እፈራለሁ። መፍራት ብቻ ሳይሆን አልወድም ነው። ከምትወጃቸው ከአረብ ምግቦች እና ከኢትዮጵያ ምግቦች ሶስት ሶስት ተናገሪ ተብያለሁ። እሺ ከኢትዮጵያ የምወዳቸው በአንደኛ ደረጃ ጥሬ ነክ ነገሮች እወዳለሁ ነበር ማለት ነው። አሁን ግን ያንን ያክል የድሮውን ያክል አይደለሁም። ይህ ንፍሮ ቆሎ ምናምን በጣም ነው የምወደው። ግን አሁን የአጎቴ ልጅ ኢትዮጵያ ሄዳ መታ ቆሎ ይዛ መታ ነበር እና አንቺ ብትለኝ ያይ በፊት ያለኝ ፍቅር ለጥሬ አሁን ሊመጣልኝ አልቻለም። ግን ያው ጥሬ እወዳለሁኝ። ሽሮ በእንጀራ፣ አሁን ደግሞ እንጀራ ፍርፍር፣ እነዚህን ከራሴ ምግቦች በጣም እወዳቸው ናቸው። ከአረብ ምግብ ካላችሁ ደግሞ ፒዛ፣ መኮረኒ በሸሜል፣ ሾርማ እነዚህን እወዳለሁ። የተመለሰ ይመስለኛል ጥያቄው። የስደት ገጠመኝ አሁንም ያው እንደነገርኳችሁ ነው። እኔ የስደት ገጠመኝ ብዙም የለኝም። ያለኝን ነግሬያችኋለሁ ማለት ነው። እስኪ ይሄንን ተጠይቄያለሁ። አስተዳደግሽ እንዴት ነው? የሰፈርሽ ነው ልጅ ነው እንዳገባሽው ማለት እንትኑ comment ኣቸው ታች ወርዶብኝ ነው የየብቻ ስለሆነ የላኩልኝ በስልክ። የሰፈሬ ልጅ ብዙም አይደለምም ነውም ለማለት ይከብዳል። ማለት በእግር ከኛ ጋር እነሱ ጋር አንድ ሰዓት ይወስዳል። እንደዚህ ደግሞ የጎረቤት እንደዚህ የጎረቤት ልጅ አይደለም። እና አሁን ያው አሁንም ደግሞ መልሶ ለቤተሰብ ስንተኛ ልጅ ነሽ ይላል የመጨረሻው ጥያቄ። ያው እንደነገርኳችሁ ለቤተሰብ ለአባቴ ሶስተኛ ልጁ፣ ለእናቴ ደግሞ ሁለተኛ ልጇ ነኝ። እና የጠየቃችሁኝ ጓደኞቼ የምወዳችሁ፣ የምትወዱኝ፣ የምታከብሩኝ፣ የማከብራችሁ የጠየቃችሁኝን ጥያቄ መልሻለሁኝ። በሌላ ቪዲዮ እስከምንገናኝ ደግሞ መልካም ቆይታ ይሁንልኝ። እናንተም ደግሞ like፣ share፣ subscribe እያደረገችሁ እንደምታበረታቱ ቤተሰብ ተስፋ አደርጋለሁኝ። ስለነበረን ቆይታ እናንተም ደግሞ አብራችሁኝ ስለቆያችሁ እጅግ እጅግ አድርጌ አመሰግናለሁኝ። አሁንም በድጋሚ የምለው በ YouTube ላገኘኋቸው ቤተሰቦቼ ስም ወደ YouTuber እንድመጣ ለገፋፉኝ ምርጥ ጓደኞቼ በጣም ነው የማመሰግነው። እውነት ለመናገር ስደት ከወጣሁኝ ያመሰገንኩበት በጣም መልካም ከሚባሉ ከእናት ልጅ በላይ የሚሆኑ በጣም ሲከፋኝ ሩጬ የማዋያቸው እንደዚሁ እነሱ በተለይ የአሰላ ልጅ አለች፣ ስሟም የኔ ስም ነው፣ ሳራ ነው የምትባለው እና እሷ ልጅ ህይወቴ ማለት ያንስብኛል። በጣም በጣም ደግሞ እግዚአብሔር አምላክ ደግሞ በዚች ምድር ላይ የጎደላት ነገር የለም። አንዳንዴ ፈጣሪ ሲፈጥር አሟልቶ ይሰጣል እና በቃ እግዚአብሔር ሙሉ አድርጎ የፈጠራት ሁሉን ነገር እግዚአብሔር አሳክቶ የሰጣት ምርጥ ጓደኛ አግኝቻለሁ እና በህዝብ በቤተሰቦች ስም አመሰግናሻለሁ የኔ ውድ እህት ሳሪ፣ ክበሪልኝ። ብርታቴ ጥንካሬ ነሽና ጉልበቴ ነሽና ድጋፍሽ ሁሌም እንዳይለየኝ አሁንም እላለሁኝ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ብያለሁ ቤተሰብ።